የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለባህረ ሰላጤው ሀገራት ከፍ ያለ ትኩረት እንደሰጡ እየተነገረ ነው። ዶናልድ ትራምፕ ለኳታር ጠቅላይ ሚኒስትር የእራት ግብዣ ያደረጉ ሲሆን የባህሬኑን ልዑክ በነጩ ቤተ መንግስት ተቀብለው አነጋግረዋል። ትራምፕ ለባህረ ሰላጤው ትኩረት የቸሩት ቀጠናው የተረጋጋና የበለጸገ መሆኑን የተነሳ እንደሆነ ተንታኞች ይናገራሉ። ትንታኔው የክብረ ወሰን ኑሩ ነው።
የአሜሪካው ፕሬዚደንት ዶናልድ ትራምፕ ለባህረ ሰላጤው ሀገራት ከፍ ያለ ትኩረትን ሰጥተዋል። ከወራት በፊት ሰውየው በቀጣናው ይፋዊ ጉብኝት አድርገው ነበር። አሁን ደግሞ የኳታሩን ጠቅላይ ሚኒስትር የእራት ግብዣ አድርገውላቸዋል። ከዚህ በተጨማሪ የኳታሩን ልዑል በዋይት ሀውስ ተቀብለው አነጋግረዋል። ዶናልድ ትራምፕ ይህንን በማድረግ ቀጣናዊ ጉዳዮችን፣ የጋዛ የተኩስ አቁም ስምምነትና ዲፕሎማሲያዊ ግንኙነትን ማጠናከር ዓላማቸው ማድረጋቸው እየተነሳ ይገኛል። ዶናልድ ትራምፕ በእነዚህ ሁለት ግንኙነታቸው ዲፕሎማሲያዊ ግንኙነትን በማጠናከር ምጣኔ ሀብታዊ እድገትን ማምጣትን ወጥነዋልም ነው የተባለው። ትራምፕ ከባህረ ሰላጤው ሀገራት ጋር ግንኙነት ማጠናከርን ከፍ ያለ ስፍራም ሰጥተውታል። የትራምፕ ቤተሰብ አስቀድመውም ቢሆን ከባህረ ሰላጤው ሀገራት ንጉሳውያንና ከበርቴዎች ጋር ጠንካራ ግንኙነት ነበራቸው። ትራምፕ ከወራት በፊት በባህረ ሰላጤው ባደረጉት ጉብኝት 1.2 ትሪሊየን የሚጠጋ ስምምነትን ከኳታር ጋር መፈራረማቸው ይታወሳል። አሁን ደግሞ የኳታርን ጠቅላይ ሚኒስትር መሐመድ ቢን አብድረህማን ቢን ጃሲምን እራት ጋብዘዋቸዋል። ከዚህ አስቀጥለው በኦቫል ኦፊስ የባህሬኑን ልዑል ሳልማን ቢን ሐማድ አልከሊፋን አነጋግረዋል። ይህ የትራምፕ የባህረ ሰላጤ ትኩረት ምክንያቱ ምንድነው የሚለው በተንታኞች ዘንድ ትኩረትን ያገኘ ጉዳይም ሆኗል። በመካከለኛው ምስራቅ ጉዳይ ሪፐብሊካኑንም ዴሞክራቶቹንም ያማከሩት ዴቪድ ሚለር ትራምፕ በአካባቢው ለማተኮራቸው አካባቢው በሀብት የበለጸገና የተረጋጋ በመሆኑ የተነሳ ነው ይላሉ። የሀገሪቱ ስልጣን በጥቂት ንጉሳውያን የተያዘ በመሆኑ ለፕሬዚደንት ትራምፕ ምቾት ሰጥቷቸዋልን ብለዋል ሚለር ለአልጀዚራ ሲናገር። ትራምፕ ከባህሬኑ ልዑል ጋር በተነጋገሩበት ወቅት የሚፈልጉትን እኛ እንሰጣለን፣ የምንፈልገውን ከእነርሱ እንወስዳለን በማለት የተናገሩትም ለዚህ ምቾታቸው መገለጫም ተደርጎም ቀርቧል። ትራምፕ ከሁሉም የባህረ ሰላጤው ሀገራት ጋር ግንኙነትን የበለጠ ማጠናከርን ግብ አድርገውም ተያይዘውታል። ከኳታር ፕሬዝደንታዊ አውሮፕላን ስጦታም ቀርቦላቸዋል። ከዚህ በተጨማሪ ሌሎች ከመጋረጃ ጀርባ የተወጠኑ የጦር መሳሪያ ሽያጮችም እንዳለም ነው የሚነገረው። ከሳውዲ አረቢያ ጋር ግንኙነታቸውን ከፍ አድርጎ መቀጠልም የሰውየው እቅድ ነው። የተባበሩት አረብ ኤሚሬቶች በተመሳሳይ ከዋሽንግተን ጋር ግንኙነቷን ከፍ ማድረግን አልማለች። ከፍ ያለ ፉክክር በባህረ ሰላጤው ሀገራት መካከል መደረጉ ደግሞ ለጂኦፖለቲካዊ ጥምረቱ ነዳጅ አርከፍካፊ ጉዳይም ሆኗል። ሀገራቱ ከቀጣናቸው ባሻገር ለሚፈልጉት ተጽዕኖ አሳዳሪነትም የአሜሪካን አይነት ተጽዕኖ ፈጣሪ ሀገር አጋር መፈለጋቸው ይነሳል። አሜሪካ የሀገራቱን ጸጋ ስታማትር፣ የባህረ ሰላጤው ሀገራት ደግሞ ሊያሳኩት ላሰቡት ጂኦፖለቲካዊ ግብ ዋሽንግተንን በአንክሮ መመልከት የፈለጉት ይመስላሉ። ለዚህ ነው ባህሬንም ከአሜሪካ ጋር ግንኙነቷን ማጠናከር ግቧ አድርጋ ዋሽንግተን የከተመችው። 17 ቢሊዮን ዶላር የሚደርስም ኢንቨስትመንት ባህሬን ከአሜሪካ ጋር መስራትን ትልቁ ግቧ ነው። ባህሬን የአሜሪካን ተዋጊ አውሮፕላኖችን ልትገዛ እንደሆነም ነው የዋይት ሀውስ መረጃ ያሳያል። ከዚህ በተጨማሪ በሰው ሰራሽ አስተውሎትም በጋራ ለመስራት ውጥንን ይዘዋል። ትራምፕ ዳግም ወደ ስልጣን ከመጡ ወዲህ በግልጽ ከታዩት ጉዳዮች መካከል አንዱ ሰውየው ለባህረ ሰላጤው ሀገራት የሰጡት ትኩረት ነውም እየተባለም ይገኛል።
የውጭ መገናኛ ብዙኃን ምን እያሉ ነው የሚለውን ነገር እየተመለከትኩኝ ነበር እና መካከለኛው ምስራቅ ላይ ያለው ሁኔታ አሁንም ሰላሙ የተረጋጋ አይመስልም። በጋዛ ውስጥ አሁንም የቦምብ ድብደባዎች እየተካሄዱ ይገኛሉ። ሰዎችም እንደዚሁም እየሞቱ ነው የሚገኙት። እንደዚሁም ደግሞ በኢራንና በእስራኤል መካከል ያለው ይሄ psychological warfare የሚባለው የስነልቦና ጦርነት በሁለቱም በኩል አሁንም ተፋፍሞ እንደቀጠለ ነው ያለው። ምናልባትም ኢራን ድጋሚ የኒውክሌር ግንባታዋን ትጀምራለች ወይም ታበለጽጋለች የሚለው ስጋትም በብዙ የእስራኤላውያን ዘንድ አሁንም ጭምር አለና እስራኤል ድጋሚ እርምጃ እንድትወስድ የሚገፋፉ ነገሮችም አሁንም መምጣት ጀምረዋል። ይህ በእንዲህ እንዳለ ደግሞ እስራኤል ከሶሪያ ጋር ያላት ግንኙነት አሁንም እንደሻከረ ነው ያለው። ያው በቅርቡ መደብደቧ እናስታውሳለን። ደማስቆ ድረስ ሄዳ ነው እንግዲህ መከላከያ ሚኒስትርን፣ የደማስቆን የሶሪያን መከላከያ ሚኒስትር የደበደበችውና ከ3 በላይ ሰዎችም የተገደሉት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህንን ነገር ሲናገሩ ያው ድሩዝ የሚባሉ ማህበረሰቦች አሉ። በሶሪያ ውስጥ የተገለሉ ማህበረሰቦች ናቸው። እነሱ በሚኖሩባት በዋናነት የሚኖሩባት ስዌዳ የምትባለዋ ቦታም ደግሞ ከፍተኛ የሆነ ጦርነት ይካሄድባታል እና በዛች ቦታ ላይ እነዚህ ሰዎች ለጥቃት የተጋለጡ ናቸው። እነዚህ ሰዎች ደግሞ ከእስራኤል ጋር ጥብቅ የሆነ ግንኙነት ያላቸው ናቸው። በዓለማችን ላይ ያሉት የድሩዝ ማህበረሰቦች 750 ሺህ አካባቢ ይሆናሉ። ከነዚህ መካከል ደግሞ ወደ 150 ሺህ የሚገኙት እስራኤል ነው። ሌሎቹ ደግሞ በአብዛኛው የሚገኙ ሶሪያ ውስጥ ነው እና እነዚህን ህዝቦች ለመጠበቅ ነው በሚል ነው እንግዲህ የእስራኤሉ ጠቅላይ ሚኒስትር ድብደባውን እንደሚያካሄዱ የሚናገሩትና የእነዚህ ሰዎች መብት እስኪከበር ድረስ ይህንን ነገር አናቋርጥም ነው ያሉት። 2018 ላይ ሶሪያ ያወጣቸው አዲስ ህግ ነበረ። Minority የሚባሉት ወይም ደግሞ አናሳ የሚባሉት በውስጧ የሚገኙ ድሩዞችን፣ ክርስቲያኖችን እና ሌሎችን የሚያገል ህግ ነው ተብሎ እንግዲህ በብዙዎቹ ተቃውሞ አለው። እስራኤል ደግሞ ይህንን በጦር ምላሽ እየሰጠች ነው የምትገኘው። ገና ያልጸና በሁለት እግሩ ያልቆመው የሶሪያ መንግስት ደግሞ ድጋሚ እንዳይፈርስና ሶሪያም ወደ ዳግም ብጥብጥ እንዳታመራ አሁንም ድረስ እየተፈራ ነው ያለው። እስራኤል ግን ድብደባዬን አላቋርጥም ስትልም ጭምር ነው እየገለጸች ያለችው። የዓለም መንግስታት ግን ይህንን ነገር እየተቃወሙት ነው ያሉት። ከዛ ውጭም በዩክሬንና በሩሲያ ጉዳይ ላይ አሁንም ያው እነሱም ጋር ጦርነቱ ተጠናክሮ እንደቀጠለ ነው። የሩሲያ ጥቃትም በከፍተኛ ደረጃ ተጠናክሯል። ከ50 ቀናት በኋላ ሩሲያ ወደ ስምምነት ካልመጣች ማዕቀብ እጥልባታለሁ ብለው ዶናልድ ትራምፕ እንግዲህ ተናግረዋል። እና ይሄ ማለት 50 ቀን ተሰጥቶሻል፣ በ50 ቀን ውስጥ የፈለግሽውን ነገር አድርገሽ ጦርነትሽን ጨርሽ የማለት አይነት ፍቃድ ይመስላል ነው የተባለው። እና ይህንን የተቃወሙ በጣም ብዙዎች ናቸው። አሁን ጀርመን ውስጥ፣ ይቅርታ፣ እንግሊዝ ውስጥ የሚገኙት የጀርመኑ ቻንስለርም እንደዚሁም የእንግሊዙ ጠቅላይ ሚኒስትርም ከዚህ ቀደምም ደግሞ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንም ይህንን ነገር ሲቃወሙት ነበር። ለዩክሬን ያላቸውን ድጋፍም አሁንም በግልጽ እየገለጹና መሳሪያን እንረዳታለን፣ እንሰጣታለን እያሉ ነው ያሉት። ለዩክሬን የሚሰጠው እርዳታና መሳሪያ ግን አሁንም ድረስ ለዩክሬን ምንም አይነት ለውጥን እንዳላመጣላት መረጃዎች ይናገራሉ። ከዛ በተጨማሪም ዩክሬን እንግዲህ በመንግስቷ ላይ የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በመንግስታቸው ላይ ትልልቅ ለውጦችን እያካሄዱ ነው ያሉት እና አዲስ ጠቅላይ ሚኒስትር መሾማቸውም ጭምር እንደዚሁ ተሰምቷል። አዲሷ ጠቅላይ ሚኒስትር እንግዲህ ብዙ ስራ ይጠበቅባቸዋል ተብሎም ጭምር ነው የሚጠበቀው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እንግዲህ ያው ከዚህ በፊት በማዕቀቦቻቸው፣ አወዛጋቢ በሆኑ ንግግሮቻቸው እና በመሳሰሉት ጉዳዮች ነው እንግዲህ የምንሰማቸው የነበረው እና ዛሬ ደግሞ ከወደ አሜሪካ የወጣው አንድ መረጃ ከደም ስር ህመም ጋር፣ ይሄ vein የሚባለው የደም ስር ወይም ደግሞ ደም መልስ እያልን የምንጠራው ማለት ነው በአማርኛ፣ በሱ ህመም ተጠቅተዋል የሚል መረጃን ይዞ ወጥቷል። በዚህ በቀኝ እጃቸው አካባቢ ላይ ያለ የደም ስር ነው ይመስላል የተባለው። አሁን አስፕሪን የሚባለውን መድኃኒት እንዲወስዱ እየተደረገ መሆኑም ጭምር ተነግሯል። ምን ያህል ለህይወታቸው ጉዳት ያመጣል አያመጣም የሚለው ነገር እንግዲህ ወደፊት የሚረጋገጥ ይሆናል ነው የሚለው ዜናው። ወደ ትንታኔ ጉዳያችን እናምራ። የአውሮፓ ህብረት በኢራን ላይ አዲስ ማዕቀብ ተግባራዊ ሊያደርግ እንደሚችል ፍንጭ ሰጥቷል። ኢራን እያደረገች የምትገኘውን የአቶሚክ ጦር መሳሪያ ባለቤትነት ጉዞ በፍጥነት እልባት የማትሰጠው ከሆነ 2015 ላይ ተግባራዊ ከተደረገባት ማዕቀብ በተጨማሪ ሌላ ሊጣልባት ይችላል ብሏል ህብረቱ። ለዚህ ደግሞ ዳግም ወደ ኒውክሌር ድርድሩ መመለስ እንዳለባት ነው እየተነገረ ያለው። ቴሄራን ግን ከህብረቱ ጋር የነበረን አጋርነት ከዚህ በኋላ መቀጠል እንዳይችል ምክንያት እየፈጠረ ነው ስትል ህብረቱን ከሳለች። ፍላጎታችሁ ያ ከሆነም ከዚህ በኋላ ግንኙነታችንን ማቆም ትችላላችሁ ስትል መግለጫ አውጥታለች። አሸብር ካሳሁን ውስብስብ ግንኙነት ያላቸው ሁለቱ አካላት ዛሬ በዚህ ደረጃ ቃላት መወራወርን ለምን መረጡ የሚለውን እንደዚህ ይነግረናል።
የሀገራት ጫና የሚጠበቅ ነው። ሆኖም ግን ይሄኛው መነሻው ከየት እንደሆነ መገመት ቀላል ሊሆን ይችላል። የአውሮፓ ህብረት በአመዛኙ ለዘብተኛ ምጣኔ ሀብታዊ ግንኙነትን ቢመርጥም በዙሪያ ያሉት ግን ያንን እንዲቀጥልበት ፍላጎታቸው አይደለም። ይህ ደግሞ የህብረታቸው አንድ አቋም ሲሆን ሀገራቱም ቢሆኑ ስምምነቶቹን ማክበር የግድ ይላቸዋል። አሁን ህብረቱ ከኢራን ጋር እየመጣበት ያለው አለመስማማትም መነሻው ይህ ነው። ሀገሪቱ ካለፉት ወራት ጀምሮ እየመጣችበት የምትገኘው መንገድ ጤነኝነት የሚጎለው ቢሆንም ይህን የሚገነዘብላት አባሪ ግን እስካሁን አላገኘችም ቢባል ይቀላል። በተለይ ደግሞ ረዥም ዓመታትን ካስቆጠረው የአቶሚክ ጦር መሳሪያ ባለቤትነት ጉዞ ጋር በተገናኘ ከበርካታ ሀገራት ጋር ቁርሾ ውስጥ ገብታለች። ይህ አቅራቢያዋ ከምትገኘው እስራኤል ጋር ያለውን መታኮስ ይጨምራል። አሁን ደግሞ ሌላ ውጥንቅጥ ውስጥ ለመግባት ጉዞ ጀምራለች። ይሄኛው የከፋ ሊሆን የሚችልበት እድሉም ሰፊ ነው። ምክንያቱም ሁለቱም ወገኖች የቆየ የንግድና ፋይናንስ ግንኙነት አላቸውና ነው። አውሮፓ የኢራን ሀብት የሆነውን ነዳጅ በገፍ ሲገዛ ቆይቷል። ህብረቱ በተለይ ከሩሲያ ጋር የነበረውን የነዳጅ መለዋወጫ ወሽመጥ በከፊል መዝጋቱን ተከትሎ ሁነኛ ነዳጅ አቅራቢው ኢራን እንደሆነች ነው የሚነገረው። ብዙዎች ግን የሁለቱ ወገኖች ግንኙነት ቀድሞውንም ቢሆን ውስብስብ እንደሆነ ይናገራሉ። ማስረጃ የሚያደርጉትም ቴህራን ከኒውክለርና ሰብአዊ መብቶች አለማክበር ጋር በተገናኘ ህብረቱ ለሚያቀርባቸው ጥያቄዎች በቂ ምላሽም አለመስጠቷን ነው። ይህ የቆየ ሁለቱ አካላት ቁርሾ ታዲያ ከሮ ብዙ መዘዞችን አምጥቶባትም ያውቃል። ምዕራቡ ክፍል ዓይንና ጆሮን በነፈጋት የኢራን የጨለማ ዓመታት ህብረቱም መሰሎችን ተከትሎ የጠፋበት ጊዜ ነበር። ያኔ ታዲያ ወዳጅነቴ ለምኔ በማለት ድንበሯን ሁሉ ዘግታበት ነበር። ነገር ግን ብዙ ሳይቆዩ በዲፕሎማቶቻቸው በኩል ዳግም ግንኙነታቸውን በማደስ ሁነኛ የንግድ ሸሪክ ሆነው ተገኝተዋል። ከወር በፊት የኢራን ከፍተኛ ዲፕሎማቶች ከአውሮፓ የውጭ ጉዳይ ሚኒስትሮች ጋር በጄኔቭ ተማክረው ነበር። ቀዳሚ አጀንዳቸውም ከእስራኤል ጋር የምትገኝበት ግጭት ቢሆንም ማሰሪያው ግን እንዴት ግንኙነታችንን ካለበት እናሳድገው የሚለው ነበር። ሆኖም 2 ሳምንታትን በቀነ ገደብ ያስቀመጠው የአሜሪካው መንግስት የነበሩ ስምምነቶችን በማበላሸት ህብረቱ ኢራንን እንዲገስጽ እድል ሰጠው። የቴህራን ውጭ ጉዳይ ሚኒስትር አባስ አራጋቺ ከፈረንሳይ፣ ጀርመንና ብሪታንያ አቻዎቻቸው ጋር በተገናኙበት ወቅት ሀገራቸው በጠረጴዛ ዙሪያ ለመነጋገርና ችግሮችን ለመፍታት ዝግጁ መሆኗን አሳወቁ። ነገር ግን ከወዲያኛው ጎራ ያገኙት መልስ እንደጠበቁት አልነበረምና ከላይ የሚመጣን ትዕዛዝ ለመጠበቅ ተገደዱ። እነሱ E3 በሚል በጠሩትና አጠቃላይ ሰላም አፈላላጊ ተደርጎ በተዋቀረው የሶስቱ ሀገራት ቡድን ውስጥም ኢራን የራሷ ወኪል እንድትሰይም እድል የሰጣት ነበር። በዚህ ሳምንትም አራጋቺ አዲስ አጋርነትን ለመፍጠር ሀገራቸው ጠረጴዛ ስባ የተፈጠሩ ችግሮችን ለመፍታት ፍላጎቷ እንደሆነ አሳወቁ። ይሁንና አሁንም በዚህኛው ጎራ ያገኙት መልስ ሌላ መልክ ያለው ነው። የአውሮፓ ህብረትም ሆነ ኮሚሽኑ ትናንት ባወጣው ኢራንን የተመለከተ አቋም አሁንም ጸብ አጫሪነቷን የማታቆምና ለሰላማዊ ንግግር የማትቀመጥ ከሆነ ማዕቀብ እንደሚጠብቃት መልእክት ልኮባታል። ይህ የቆየን ሰላማዊ ግንኙነት ከማበላሸቱም በላይ ኢራን በጥቂቱም ቢሆን ወዳጄ ባለችው ስብስብ እንድትከዳ ያደረጋት ሆኖም ተቆጥሯል። ፈረንሳይ፣ ብሪታንያና ጀርመን በጋራ ህብረታቸውን በመወከል ባስቀመጡት አቋምም ቴሄራን የኒውክለር ፕሮግራሟን በተመለከተ የአቋም ለውጥ እንድታደርግ አስጠንቅቀዋል። ካልሆነ ግን የሚገጥማት ፈተና የከፋ ሊሆን ይችላል። ምናልባትም ውሳኔው ህብረቱ ከሀገሪቱ ጋር እስካሁን የነበረውን የንግድ ግንኙነት በማቆም ምጣኔ ሀብቷ እንዲቆም የሚያደርግበት እድል ሊኖር ይችላል። የዘርፉ ባለሙያዎች E3 ጥምረት አሁን ከኢራን ጀርባ ቆሟል። እንደ ቀድሞ በአጋርነት ሳይሆን በጠላትነት። ሶስቱ ሀገራት ከቻይናና ሩሲያ ጋር በጋራ በመሆን 2015 እንደ አውሮፓውያን አቆጣጠር ተጥሎባት የነበረውን ማዕቀብ በራስ ፈቃድ ያነሱ ነበሩ። ዛሬ ግን ጀርባቸውን ሊሰጧት ከጫፍ ቆመዋል። የተባበሩት መንግስታት ድርጅት በኢራን ላይ ያስቀመጠው እቀባ ቀጣይ ወር ላይ ይጠናቀቃል። ይህ ዓመታትን የተሻገረ ማዕቀብ ታዲያ እንደ አዲስ እንዳይቀጥል ኢራን ፍላጎቷ ነው። ለዚህ ደግሞ አድርግ የምትባለውን መፈጸም ግዴታዋ ነው። የሮይተርስ ዘገባ እንደሚል አውሮፓውያን በተደጋጋሚ ኢራንን ማስጠንቀቅ መጀመራቸው ምናልባትም ይህን ማዕቀብ ለማስቀጠል ሀሳብ ስላላቸው ሊሆን ይችላል። ማዕቀቡ ቀጣይነት የሚኖረው ከሆነ ታዲያ ኢራን የበለጠ ጫና ውስጥ ልትገኝ ትችላለች። ለስድስት ዙር የቀጠለው የአሜሪካ ንግግርም በአስቸኳይ መቀጠል እንደ ቅድመ ሁኔታ የተቀመጠላትም ሆኗል። ውጭ ጉዳይ ሚኒስትሯ አራጋቺ ግን የተናገሩት ተቃራኒውን ነው። ህብረቱ የ2015ቱን እቀባ ዳግም ለማስቀጠል የሚፈልግ ከሆነ አውሮፓ ከሁሉም ነገር ውጭ የሚሆኑበት እድል ይሰፋል ነው ያሉት። እሳቸው የአውሮፓ ህብረት ከአሜሪካ ጋር ሀገራቸውን ለማስታረቅ እየጣረ የነበረውን ውል እንደሚቋረጥ ዝተዋል። ይህ የእሳቸው ዛቻ መነሻው በቅርቡ የአሜሪካ መካከለኛው ምስራቅ ልዑኩ ሰው ስቲቭ ዊትኮፍ ሀገራቸው ከቴህራን ጋር በቅርቡ ያቋረጠችውን ንግግር ትቀጥላለች ማለታቸውን ተከትሎ የመጣ ሊሆን ይችላል። ነገር ግን ዊትኮፍ መች ለሚለው የተቆረጠ ቀን እንደሌለ ግልጽ አድርገዋል። ይህ ከሆነ ታዲያ ኢራን ካለ አውሮፓ አሸማጋይነት አሊያ ታዛቢነት ነገሮችን ለማስቀጠል እድል ይኖራታል ማለት ነው። ቻይና ግን የኢራን ታላቅ ወንድም የመሆኗ ጉዳይ ግልጽ ነው። የማማከሩም እውነት ከሷ ውጭ የሚሆን አይመስልም። ለዛ ነው ውሳኔዎች ሁሉ አውሮፓን ሳይሆን ቻይናን ያስቀደሙት ዛሬ ላይ። አውሮፓ ከኢራን የመፋቻው ጊዜ ግን ቀርቧል።